ዝም በይ።
አንቺ ለምን አስገባችኋት?
ይህ ማትማራ ኮተት ወራዳ።
ለምን አባይ ሰነድ ልቀቀኝ አንተ።
ስለ ሰነዱ ሲወራ ለምን
ውሻ ሆንሽ? አንድ ነገር እየሰማሽ ነው? መጠቀሚያ ሳረጋ ነበር እስከ ዛሬ። ዝም በይ። ስሜም ታሪኩም አይደለም እየሰማኝ ነው።
ያረከኝ አንተ ወራዳ።
ስሜም ታሪኩ አይደለም። ሆን ብዬ ትዝ አለ ኃጢአትህ።
ምንድን ነው?
ለበቀል ነው የመጣኸው?
አንዴ መጀመሪያ እኔን አዋራኝ። ዝናሽ ማን ነች?
ኃጢአትህ።
የምታውቀው ነገር አለ?
አንዳንዴም ወንድሜ ነው እያለች እየመጣች ሲንሸኳሸኩ እኮ ጓዳ ይዘው ትገባለች። እኔ እኮ ይህን ተጠራጥሬም እኮ ነው አንተ ጋ የመጣሁት። ደግሞ አንተ ጋ የመጣሁት እኮ ይሄን አይቼ እኮ ነው። እቺ ሴት መሞት አያንሳትም ወይ?
ነግሬያቸዋለሁ። በቃ ነግሬያቸዋለሁ።
እየሰማሽን ከአንቺ ጋር ግንኙነት የለኝም። ልቀቂኝ። ከአሁን በኋላ አናትሽ ነው የምልሽ። ከኔ ጋር ንግግር የለሽም።
ስማኝ፣ ከተጠቀምክብኝ በኋላ ነው እንዴ እንደዚህ አይነት ነገር የምትለው?
ወደዛ ሂጂ። ባልሽ የምን አባይ ሰነድ ነው?
ስማ፣
ልቀቀኝ አንተ። የምን አባይ ሰነድ ነው? ለምን አባይ ሰነድ? ልቀቀኝ አንተ።
ስለ ሰነዱ ሲወራ ለምን
አዎ ልክ ናት።
ውሻ ሆንሽ? አንድ ነገር እየሰማሽ ነው? እገልሻለሁ። አንድ ነገር ልቀቀኝ አንተ።
ጠጋ በይ ወደ ባልሽ።
የምን አባይ ሰነድ ነው የምታወሪው?
ውሻ ልክስክስ።
ሰነድ ትለኝ ልንገርህ፣ ከአሁን በኋላ የሚመጣ ነገር ይምጣ ብያለሁ። እውነታውን የሚፈነዳው እውነታውን ነው የምነግርህ እኔ። እየሰማኸኝ ነው?
እውነታ?
እውነታውን ነው። ይሄ እሷም እቺም ቦርኮ የሆነች እሱም ቢሆን ከአሁን በኋላ ምንም የሚያመጣው ነገር የለም። እየሰማኸኝ ነው? ምንም ነገር ሲጀመር ልንገርህ፣ ዝም አስብልኝ። ዝም በልኝ፣ ዝም በልኝ፣ ዝም በል። መሰሪ መሰሪ ሁላ ናችሁ እናንተ ውሻዎች።
ቴዎድሮስ እባክህ ዝም በል።
አንቺም ብትሆኚ ምንም ነገር ካሁን በኋላ ሲጀመር እየሰማኸኝ ነው?
አንዴ ዝም በል።
መጠቀሚያ ሳረጋ ነበር እስከ ዛሬ።
ቦርኮ ነው
ዝም በይ። ስሜም ታሪኩም አይደለም። እየሰማኸኝ ነው?
ያረከኝ አንተ ወራዳ።
ስሜም ታሪኩ አይደለም። ሆን ብዬ አቅጄበት ያደረኩት ነገር ነው። ይሄ ሁሉ ነገር የመጣው ሲጀመር ለእሷ ብዬ አይደለም።
ምንድን ነው ያደረገው?
ለዚህ ቦርኮ ለሆነ ለዚህ ውሻ የሆነ ጥቅመኛ ጥቅመኛ ናቸው እነዚህ።
ህይወቴ
አንቺ ዝም በይ፣ ዝም በይ፣ ዝም በይ። ይገባው ውሻ የሆነ ከቤተሰቦቹ ጋር በሚሆን ስንትና ስንት ኃጢአት ስንትና ስንት የስንት በደል ስንት በደል መሰለኝ የተሸከሙት የእነሱ ግፍ ነው እንዲህ መጨረሻው አይነ ስውር አድርጎ የአልጋ ቁራኛ ያደረገው ውሻ የሆኑ ከባለቤቱ ጋር በመሆን እሷም ብትሆን ጭቃ ታጥቦ ጭቃ ይሆናል።
ቆይ ትውውቃላችሁ?
የዚህን ያህል ሰው የዚህን ያህል
እባክሽ እባክሽ እባክሽ
ዞር
እባክሽ ነይ ውጭ፣ ነይ ውጭ፣ ነይ ውጭ።
እኔ ቦርኮ አንተ ነህ ቦርኮ
የሚመጣ ነገር የለም። ሂጂ ወደዛ።
ወራዳሽ።
ሬሳ ሬሳ ናችሁ እናንተ። ትዝ አለ ኃጢአትህ።
ምንድን ነው?
ለበቀል ነው የመጣኸው?
ቆይ አንዴ መጀመሪያ እኔን አዋራኝ። ዝናሽ ማን ነች?
ኃጢአትህ ከቤተሰብ ጋር በመሆን ልቀቀኝ ወደዛ።
የምታውቀው ነገር አለ? አንዴ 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 አንድ ደቂቃ እኔን ስማኝ።
አንተን አያስከፍትም።
አንዴ አንዴ ቆይ ቆይ።
እሺ? አይን አይን ብለህ አይደለም። እሺ
አላንሳላ የቤተሰብ
ቴዎድሮስ ምንድን ነው? ዝናሽ ማን ነች? ቴዎድሮስ ምንድን ነው?
ምንድን ነው የፈለግከው? እሺ አሁን ምን ፈለግክ?
ለምን አትጠይቆም? እኔ
እሺ አሁን?
ምንድን ነው ይሄ ነገር?
ለምን አትጠይቆም? እሱን
ትዳሬን ነበር አይደል የፈለግከው? በተንክ።
ትዳረ ቢስ ትዳረ ቢስ ከዚህ በላይ ይገባል።
ውጣልኝ። እሺ ከቤት ውጣልኝ ከቤት።
ገና ገና ስንት ይቀረኛል። ገና መበቀል ብዙ ነገር አለኝ። ገና እቺስ መጀመሪያው ነች። ሚስትህንም ተጠቃሚ አደረኳት። የድሉ ገና ይቀረኛል። ገና
መጠቀም ያረከኝ አለ ውሻ።
ዝም በይ።
አንቺ ለምን አስገባችኋት?
ይህ ማትማራ ኮተት ወራዳ።
ቁልፍ አደረኩሽ። ሂጂልኝ ወደዛ። አሻንጉሊት
አሻንጉሊት ሂድ፣ አሻንጉሊትን ፈልግሽ።
ተጠቃሚ አደረኩሽ።
ይኸውልሽ እንጨርስበት እኛ። እባክህ ለምንድን ነው የገባ? ለምን አስገባችሁ? ትገላታለህ፣ ተው ትገላታለህ፣ ተው ቴዎድሮስ እንደሱ
ቤቴ እኮ ነው የመጣሁት። አታፍርም?
አንቺ ማታፍሪም እንዴ?
እኔ ምንም አላፍርም። ቤቴ ነው የመጣሁት ራሱ።
እኔ ምንም አላወራም። ምክንያቱም
ወራዳ እነግርሃለሁ። እሺ
እሺ ተነሽና ንገሪኝ። ምንድን ነው የተፈጠረው?
አጠገብህ በቃ ልሳሳም ነበረ። በቃ ሴክስ አድርገናል። በቃ
እንዳወራ ፍቀድልኝ።
እንዴ?
እሷ ካወራች
አውራ አውራ አውራ።
ከሰዓታት በፊት እኮ አንድ ላይ ተኝታችሁ የነበራችሁ ሰዎች ናቸው።
አንተ ግን በጣም
እኔ ላስማማችሁ ጭራሽ እኔ አስማምቻችሁ ነው እንዴ ተኛ?
አይደለም። አውቃታለሁ እኔ በደንብ።
ልክስክስ ወንድ ነህ።
እሺ፣ አንዴ ስሚኝ።
ስማኝ፣ ልክስክስ ነህ። እሺ በጣም ልክስክስ ነህ።
ክብርሽን ጠብቂ፣ እየሰማሽኝ? ክብርሽን ጠብቂ።
እስኪ እኔ ሴት እኮ ነኝ፣ መጋፈጥ እችላለሁ። ገባህ?
ባለትዳር ነሽ አይደለ?
መጋፈጥ ሲያቅትህ እኔ ላይ አላከክብኝ አላከክብኝ።
አዳምጪኝ፣ ባለትዳር ነሽ። ባልሽ ፊት ልብስሽን እያወለቅሽ እኔን እንትን ማለት ምን ማለት ነው?
እኔ እኮ ሁሉንም ነገር አውቃለሁ አባቴ።
እሺ፣ እሺ፣ እሺ።
አትንጫጪ፣ እየሰማሽኝ? አትንጫጪ።
በእናትህ።
ዝም ብለሽ የምታወሪ ከሆነ አውሪ።
እንደዛ እንደዚህ አይነት ወንድ እንዳለ
ለባልሽ ክብር የሌለሽ አንቺ ክብረ ቢስ።
አንተ ክብር ስላለክ ነው አስፈራርተህ የገባኸው።
ታሪኩ እባክህ በቃ ይኸውልሽ አንድ ነገር ይኸውላችሁ እኔ ጋር ለማስመሰል እየተጣላችሁ
ዝም በይ በቃ ወደዛ
ቤቴ እኮ ነው የመጣሁት። አታፍርም?
አንቺ ማታፍሪም እንዴ?
እኔ ምንም አላፍርም። ቤቴ ነው የመጣሁት ራሱ።
እኔ ምንም አላወራም። ምክንያቱም እንዲህ እያወራች የምታሳምኚው እንትን ምንም የለሽም።
ወራዳ።
ምክንያቱም አንቺ የገዛ ባልሽን እዚህ ጋር አስቀምጠሽ እኔን እዚህ ጋር እንደፈለግሽ የምታደርጊ ሴትዮ።
እባክህ ቴዎድሮስ ና ና፣ አይዞህ።
እሺ ምንድን ነው? ምን አዲስ ነገር ነው?
እንግዲህ ወደ ቤት ልንገባ ነው። ያው መኪና ውስጥ ባለፈው አውርተናል። ቤት ሚስት እንድከታተል ራስን እንግዲህ የጠየከኝ በዛ መንገድ አንዳንድ ነገሮች አሉ። ታማኝ ነች ሚስትህ ታማኝ አይደለች የሚለውን
ምንድን ነው? ምን ተፈጥሮ ነው? አልገባኝም።
እንግዲህ ሜሮን አሁን ሰዓቱ ነው።
ስለ ምንድን ነው የምትነግረው?
ሁሉንም እውነት ትነግሪዋለሽ።
ታሪክ ቆይ ቤት ይሰበራል እኮ።
አለበለዚያ ይኸውልሽ ሁሉንም እውነት ካልነገርሽው ህይወትሽ ነው የሚያበቃልሽ። ቪዲዮሽ ነው የምለቀው።
ምን ሆነሽ ነው? ለምንድን ነው ዝቅ የምትይው?
ይቅርታ አድርግልኝ። እሺ።
ስለምን ነው ይቅርታ ማድረግልሽ? ንገሪኝ እስኪ።
እነግርሃለሁ። እሺ።
እሺ ተነሽና ንገሪኝ። ምንድን ነው የተፈጠረው?
እባክህ።
ምን ሆናለች ታሪኩ? ቆሻሻ፣
እባክህ ተረጋጋ።
አንቺ ቆሻሻ።
እባክህ ተረጋጋ፣ እባክህ ተረጋጋ።
እስኪ ልመንሽ፣ እስኪ ምንድን ነው የሆነው ነገር? እውነት ነው?
የሆነውን ነገር ልንገርህ። በቃ አጠገብህ በቃ ልሳሳም ነበረ። በቃ ሴክስ አድርገናል። በቃ ዝም በል፣ በቃ ዝም በል።
ተው እባክህ፣ እባክህ
ልቀቁኝ! ሁላችሁም ልቀቁኝ!
ትገላታለህ። ተው ትገላታለህ።
ልቀቁኝ!
ተው ቴዎድሮስ እንደሱ፣ ቴዎድሮስ እንደሱ አይኑ፣ ቴዎድሮስ እንደሱ ኧረ አንገቷን ተረጋጋ እባክህ።
አልገባህም እኮ እያልኩ ያለሁት ነገር ተው፣ አልገባህም እያልኩ ያለሁት ነገር እኮ አልገባህም አንተ።
ገላሃት ነበርኩ በመከራ እኮ ነው ያለቀቅነው።
እኔ እኮ ጎረቤት እኮ ሲነግረኝ ሲጠራጠር አንዳንዴም ወንድሜ ነው እያለች እየመጣች ሲንሸኳሸኩ እኮ ጓዳ ይዘው ትገባለች። እኔ እኮ ይሄን ተጠራጥሬም እኮ ነው አንተ ጋ የመጣሁት። ደግሞ አንተ ጋ የመጣሁት እኮ ይሄን አይቼ እኮ ነው። እቺ ሴት መሞት አያንሳትም ወይ? እውር መሆኔን አይታ እንደዚህ ስትጫወትብኝ
እባክህ እባክህ ቴዎድሮስ እባክህ
እንደዚህ ስትጫወትብኝ አንተ ምን ትላለሽ?
እባክህ ማየት የተሳነ መሆን እኮ በሱ ብቻ አይደለም። እባክህ ተረጋጋ። ፊት ለፊት ያደረጉት ነገር እኔ አግባብ ነው እያልኩ አይደለም፣ ግን
መሞት ያንሳታል እያልኩ እኮ ነው። መሞት ያንሳታል። አለማየቴ ነው አሁንም የጎዳኝ እንጂ ገድያት ነበረች ሴት።
በቃ እባክህ ሌላ ወንጀል ውስጥ እንዳትገባ፣ ህይወትን እንዳታበላሽ። እኔ ይህን ነገር አጣርቼ ያመጣሁልህ በራሷ አንደበት አስገድጄ እንድትናገር ያልኩ ቪዲዮ ማስረጃ አለኝ፣ ግን ማሳየት አልችልም። ቤተሰቦች ቪዲዮ ማስረጃ ቀድሜ ይዤ ነበር።
ጭራሽ የቪዲዮ ማስረጃም ተገኘ።
እዚህ ቤት የድብቅ ካሜራ ባስቀመጥ ነው ማስረጃ ይዣለሁ። ግን አንተ እዚህ ባለፈው ቅዳሜ ዕለት መተህ ከስራ ደግሞ ውሃ የሰጠች ቀን ማን ጋደም ባልክበት እዚህ ጋር እዚህ ቁጭ ብለው ሲላፉ በሩን ክፍት አድርገው መኝታ ቤት ሲገቡ ነበር።
እኔ እኮ ይኸውልህ ወንድሜ ነው እንዲህ ነው አስተዳደጋችን ስለምትለኝ ስትላፋ ማመንም መጠራጠር ያቅተኛል። አጉል አትላፉ ማለት እፈልጋለሁ እኮ ግን ደግሞ በቃ አስተዳደጋችን ነው ስላለች
እባክህ
ተከራዮቼ ናቸው እኮ በጣም በብዙ ሲጠራጠሩ ጥርጣሬን የጨመሩት እነሱ ተጠራጥረው እኔ እንድጠራጠራት አደረጉ። ለካ ለዚህ ነው፣ እውነት ነው።
እባክህ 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 እስቲ አንድ ነገር መጠየቅ እፈልጋለሁ። እነሱ ገብተው ማውራት እፈልጋለሁ ስትል ነበር። ከዛ በፊት ግን አስገባልሃለሁ፣ እሱንም እሷንም ማውራት ትችላለህ።
እኔ ከእሱ ጋር ማውራት እፈልጋለሁ። እቺ ቆሻሻ እኔ እንዳያት ድጋሚ።
ከሱ በፊት ግን ስለ እሷና ስለ አንተ ማወቅ የምፈልገው ብዙ ነገር አለ። ማለት እንዴት ነው ትዳር ውስጥ የገባችሁት? በመጀመሪያ ማወቅ እፈልጋለሁ። ከዛ በኋላ ለምን ይሄ ነገር እንደተፈጠረ መጀመሪያ ከግንኙነታችሁ ልጀምር። እንዴት ነው ወደ ትዳር የገባችሁት? እንዴት ተዋውቃችሁ? ምክንያቱም እንደዚህ ማለት ገና ከተጋባችሁ ቅርብ ጊዜ ነው። አመት ከ6 ወር ነው ያልከኝ፣ እዛ አካባቢ ነው። በአመት ከ6 ወር ውስጥ እንዴት አንድ ሴት አመት ከ6 ወር በጣም ቅርብ ጊዜ ነው፣ እንደዚህ ልትለወጣች ወዳ ካገባች?
እኔ ምን አውቃለሁ? እኔ እውር መሆኔን ታውቃለች። እንግዲህ በሰዓቱ ጥሩ ፍቅር ሰጠኋት። እኔ ከእኔ ጥሩ ፍቅር አገኘች። እውርነቴን ሳይሆን ፍቅሬን ፈልጋ እንደገባች ትዳር እንደምትፈልግ ከኔ ጋር መኖር እንደምትፈልግ ነበር የማውቀው። ያን ይዤ ነው ይዤ የተገባሁት በህይወት ውስጥ። አይኔ ማየት አይችልም። እኔ ገላዋን ብዬ አይደል፣ ውበቷን ብዬ አይደል፣ ሴትነቷን ሚስትነቷን ፈልጌ ነው ያገባኋት። እሷ ደግሞ እውርነቴን አይታ አይደለም ፍቅሬን ከኔ ያገኘችው ፍቅር እንግዲህ ካሉት ወንዶች የተሻለ ሆኖ አግኝተው ነው ብዬ ነው ያሰብኩት። እኔም ወጣልኝ፣ ትዳር አገኘው፣ ዘሬን ተካው ብዬ ከእሷ ጋር ትዳር መስርቼ ልጆች መውለድ ነው የማስበው። እውነት ነው አልተሳካም። ልጅ መውለድ አልቻልም በአጋጣሚ።
ገና ነው። አመት ከ6 ወር ምናምን ማለት ገና ጊዜ ነበራችሁ እኮ ልጅ ለመሞከር። አንዳንድ አጋጣሚዎች በአንዳንድ ባለትዳር ቶሎ ወደ ልጅ ፍሬ ያፈራሉ። አንዳንዶች ደግሞ 2-3 ዓመትም ቆይቶ ከዛም በላይ ቆይቶ እኮ የሚወልድ ሰው አለ።
አዎ እሷ አትፈልግም፣ እሷ አትፈልግም ነገሩ ግን በቃ ቀስ እያልን እንጠናና ነው የምትለኝ።
ለምን?
ከትዳር በኋላ እንጠናና፣ በጊዜ ነው በቶሎ ነው የተጋባ ነው። ፍቅራችንን ብዙ ሳናጣጥም
እንዴት ተዋወቃችሁ?
የተዋወቅነው እኔ በምሰራበት ቦታ ከአንድም ሁለቴ መታ ልጁ ለመጠየቅ አንዳንድ መስሪያ ቤት መጣች። በዚህ መሀል እኔ በቃ በሳቅ በጨዋታ ምናምን ሳግባባት ስልክሽን ስጪኝ ስላት በዛ ተግባባ። እሺ ብላ ሰጠች። በመደዋወል እንግዲህ የተወሰነ ቀናቶች በመደዋወል ነበረ ቀረቤታችን የነበረው። ከዛ እኔ በቃ መፈለጌን ውስጤ እንዳመነበት ሳቅ ላግኝ ሻይ ቡና እንበል አልኳት። ከዛ የቀጠርኳት ቦታ ራሷ መጣች። ተገናኘን። አንድ ሁለት እያልን ብዙም በፍቅር ጊዜ ብዙ ሳናሳልፍ ወደ ጋብቻ እንድንገባ ስፈልግና ስጠይቃት ወዲያው ነው እሺ ያለች። በዛ እንግዲህ በቃ ወደዚህ ህይወት ወደዚህ ቤት ገባች። ከምን እኮ ህይወት እኮ አንስቼ ወይኔ እቺ ቆሻሻ ተጫወተች። ምንም ያልነበረች ሴት እኮ ነች። ታሪኳ እኮ ይሄ እኮ ነው፣ ነግራኛለች እኮ ምንም ያልነበረች ሴት እንደሆነች። ነይ እንውለድ፣ ንብረት አለ፣ ፍቅር ልስጥሽ፣ ዘርን ተካ ብዬ ፈልጌን ያገባኋት ይኸው የተሻለ ህይወት ልሰጣት ብፈልግ እሷ ግን ተልከስክሳ ቤቴንም ትዳሬንም አቆሸሸችው። ደከመኝ። እኔ ስለምን ልናገር፣ ስለምን ልናገር? እኔ ይህን ታሪኩን የሚባል ሰውዬ አገናኘኝ፣ ግን እሷን ማውራት አልፈልግም። እሱ ብቻ አገናኘኝ በቃ መጠየቅ እፈልጋለሁ። ምንድን ነው ዓላማው? ምን ፈልጎ ነው የገባው? እንዴት ፊት ለፊቴ ውጪ ቢያንስ ውጪ ጨርሳ መምጣት ትችላለች እኮ ምንም ነገሩ እንኳን ባያምራት ባትፈልግ እንኳን ከኔ ውጪ ጨርሳ መምጣት ትችላለች። እሱስ ድፍረቱ እንዴት አግኝቶት እንደዚህ ያደረገ? ለህግ ይቅረቡልኝ፣ ሁሉም ለህግ ይቅረቡ፣ ሁለቱም ለህግ ይቅረቡልኝ። እባክህ ተውኝ፣ እባክህ እባክህ ለህግ አቅርብልኝ እነዚህን ሰዎች እባክህ ተው። አንዴ ብቻ እሱን ላውራ አድርጎ እኔ የማውቀው። ከዛ
እባክህ ራስህን ጠብቅ። በቃ ከዚህ በላይ ራስህን አትጉዳ። ከየት እንደምጀምር ራሱ ግራ ገባኝ። ማለት ምን ማውራት እንዳለብኝ ይመስለኛል። ካሜራ ጀርባ የሆኑ ልጆች እየጠሩኝ ነው። እባክህ እዚህ ጋር አሁን እስኪ ቴዎድሮስ እስቲ ታሪኩ ትንሽ ካሜራ ጀርባ ካሉ ውጪ ቆይ ሲባል ከነሱ ጋር አለመግባባት ስለተፈጠረ ጸብ ተፈጥሮ ነው። እሱ ከመግባቱ በፊት ግን ሚስት መግባት ፈልጋለሁ እያለች ነው። እሱን አንዴ ከነሱ ጋር ጸብ ተነስቷል ካልሄድኩኝ ምናምን እያለ ይዘውታል። ችግር የለውም ተረጋጋ። ማንም ከዚህ የሚሄድ ሰው የለም። ውጪ ድምፅ እየሰማው ነበር። አንተ ከአንተ ጋር እያወራሁ ባለበት ሰዓትም ካልሄድኩ ብሎ እየታገላቸው ነበር። አለመግባባት ጸብ ተፈጥሯል። ችግር የለውም ይዘውታል። ይረጋጋና ይገባል። ባለቤት ግን እኔም ማውራት የምፈልገው ነገር አለ እያለች ነው። ካሜራ ጀርባ ያሉ ልጆች የሚሉት እውነቱ እንደሱ ብቻ አይደለም እያለች ስል ትግባ፣ ችግር የለውም እባክህ። ማየት ድምጿን መስማት እንደማትፈልግ እረዳሃለሁ ወንድሜ።
እንዴት ከዚህ በኋላ እንዴት ምን ብዬ ላውራት?
እስቲ ትግባና ግድ የለህም።
በግልጽ ነገረችኝ እኮ ፊት ለፊት አይደለ አማግጫለሁ ወንድሜ አይደለም አለችኝ እኮ ይኸው ፊት ለፊት ነው የምሳሳመው ሁሉንም ማድረገው እኮ ከእሱ ጋር ነው አለችኝ። ስለምን እውነት ሌላ ልስማትሽ?
አላቅም፣ ግን ምን ይዛ ነው የሚለው ነገር እኔም አጠራጥራኝ ነው። ማለት እመናት እያልኩ አይደለም፣ ግን ታውራ። ሁለቱም አንተ ፊት ቀርበው እንዲናዘዙ እፈልጋለሁ። ይገባኛል ያለህበት ስሜት አሁን ጸብ አይደለም። የፈለግከውን ነገር ብታርጋት ደስ እንደሚል አውቃለሁ፣ ግን እሱ መፍትሄ አይሆንም። መፍትሄ እሱ አይደለም። ትምጣ ታውራ። በማውራት ችግራችንን እንድንፈታ ነው ማለት ለዚህ ነገር ምን እንዳደፋፈራት እኔም ማወቅ እፈልጋለሁ። እና እስቲ ትግባና ታውራ እባካችሁ። ካሜራ ጀርባ ያላችሁ ታስገቡልኛላችሁ፣ አስገቧት እሱን። አንተ ግን ረጋ በል፣ ረጋ በል፣
በሩቅ አድርጉልኝ ይህቺ ሴት።
ችግር የለውም። ትንሽ ጠጋ በል እባክህ፣ ራቅ በል። ነይ ነይ ግቢ እስቲ ነይ ቁጭ በይ እስቲ። አሁን አንገትሽን ደፋሻ ስራሽ ና ና እባክህ እባክህ እባክህ። እሺ
ምን ልታወሪ መጣሽ ደግሞ?
ችግር የለውም። እኔ እጠይቃታለሁ። ፋሲል ይኸውልሽ፣ አሁን ሁሉንም ነገር ትነግሪኛለሽ። መናገር የምፈልገው ነገር አለ፣ እኔም የተገለጠልኝ ነገር አለ ብለሻል። እንግዲህ ስንት ዘመን cheat ስታደርጊ ቆይተሽ አሁን ምን እንደተገለጠልሽ እኔም ማየት እፈልጋለሁ።
ምን መሰለህ እንዳልኩ የተገናኘው ውጭ ላይ ራሱን የተዋወቀኝ ምናምን ስልኬን የተቀበለኝ እሱ ነው። ገባ?
ስለ ባልሽ ነው የምትነግሪኝ ወይስ ወንድሜ ብለሽ ስላመጣሽው?
አይ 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 ወንድሜ ብዬ ስላመጣሁት።
እሺ
ገባ? ተረጋጋ፣ አዳምጠኝ። እኔ የሆነ ፍንጭ ባላገኝ እንደዚህ እኔ እንዲህ ብዬ እንኳን አልመጣም። ገባ? እኔ አንተ ፊት ቀና ብዬ እንኳን ማውራት አልችልም። ገባ? ግን መናገር ስላለብኝ ነው። በተደጋጋሚ ስልክ ይደውልልኛል። ገባ? የሆነ ነገር ባይኖር እንደዚህ አያስጨንቀኝም።
የሆነ ነገር ባይኖር ማለት
ቤት ከገባ በኋላ በተደጋጋሚ
እንዴት ልመንሽ? አንቺ እንዳልሆንሽ ፈልገሽ ያመጣሽው
ምን መሰለ ቪዲዮ ቀረጸኝ ብዬ ነግሬ ነበር አይደለ? የአብረን ሴክስ ስናደርግ ምናምን የነበረውን ቪዲዮ ቀርጾኝ ነበር። ከዛ ነው በኋላ ነው ወደ ቤት ያስገባሁት አይደል?
እሺ
ከዛ በኋላ ምን መሰለ እንደዚህ እያደረግን አብዛኛውን ጊዜ የሚጠይቀኝ ስለሱ ነው። ገባ? ስለ ቴዳ ማለት ነው።
ማለት ስለ ባለቤትሽ ለምን እንደሚጠይቅሽ?
አብዛኛው ጊዜ ስለ ሰነድ ነው የሚጠይቀኝ፣ ስለ ቤተሰቦች ነው የሚጠይቀኝ፣ ስለ እናቱ፣ ስለ አባቱ ምናምን ነው የሚጠይቀኝ። ግን ግራ እየገባኝ የሆነ ለራሴ መልስ ያጣሁለት ነገር የለም። እንደዛ ተዋዋለሁ። ምክንያቱም ማውቀው ታሪክ ስለሌለ፣ ምክንያቱም ፍቅር ውስጥ ነው ያለሁት። ገባ? እኔም አሁን ላይ ስጠራጠር እሱም ያለው ይሄ ከልጅነት ጀምሮ ነው ማቃት ከዛን የጀመርነው ምናምን ስላለ ብዬ ነው። ገባ? እንደዛ ስላለ በቃ የሆነ ያሰበው ነገር አለ ማለት ነው። ገባ? ከኋላ የሆነ ነገር ያሰበው እቅድ አለ ማለት ነው። ገባ? እኔ ከዚህ በፊት ከነመፈጡ ልጅ እያለ ትምህርት ቤት ምናምን የሚለው ውሸት ነው። ገባ? የዛኔ መጠርጠር ነበረብኝ። ሰነድ ሲጠይቀኝ ስለሱ ሲጠይቀኝ ደጋግሞ የሚጠይቀኝ ሁላ ሴክስ እያደረግን ሁላ ይጠይቀኝ ነበረ። እንደዚህ አይነት ነገር ገባ? አያልፍም። ስለሱ ነው የሚጠይቀኝ። እና እኔ ይህን ነገር እንድትፈቱት እንድትጠይቁት ነው የምፈልገው። አሁን ላይ ሁሉም ነገር ታውቋል። ገባ? አሁንም ወደዋለሁ፣ ግን መውደዴን አቆማለሁ። እንደሚያማቃለሁኝ እኔም ተስቤ ነው። ገባ? እኔም ተስቤ ነው።
በትዳር ለሌላ ፍቅር ጭራሽ ላይ እንደ ቀላል እንደ ቀልድ አድርገሽ ደግሞ ታወሪያለሽ። አንቺ ቆሻሻ።
አውቃለሁ፣ ቆሽሻለሁ፣ አውቃለሁ፣ ግን ምንም ማድረግ አልችልም። ቆሽሻለሁ። ለአንተ አልገባም ሲጀመር። በቃ ልወጣ ነበረ ትንሽ ልወጣ ሳስብ ነው እሱን እነሱ የቀደሙት።
እና ለምን አልወጣሽም? እና ለምን አልወጣሽም?
ገባ? መጠቀሚያ ነው ያደረገኝ እሱ። አሁን ላይ ማሰብ ያለብህ መጠቀሚያ ነው የሆንኩት። ምንድን ነው ችግሩ? እስኪ ራስህን ጠይቀው። ምንድን ነው ከእሱ ጋር ያለህን ችግር አታስብም? እኔ አላሳዝንህም?
እነሱ ሲደርሱብሽ ነው ለውጣ ነው የምትይ? ከጅምሩ ከህይወቴ ብትወጪስ ኖሮ፣ ከጅምሩ ከህይወቴ ብትወጪስ ኖሮ ሜሮን፣
በቃ
እኔ ባለትዳር የልጆች አባት ለመሆን የተከበረ ትዳር እንዲኖረኝ እንጂ የፈለግኩት እኔ ከአንቺ መች
ስማ፣ አልገባህም።
እባክሽ ቁጭ ለማስመሰል አትሞክሪ።
እንደዚህ ፈለግኩ?
ስማ፣ እኔ አልገባህም። ገባ?
አዎ አትገብኝም አንቺ ሴጣን።
አልገባህም። ልውጣ ከቤትህ፣ ከህይወቱ ልውጣልህ። ገባ? አታልቅስ። እኔ ልቤን አትስበረው።
አሁን በህግ ትፈልጊያለሽ ሲጀመር ገና በህግ አስቀጣሻለሁ አንቺ።
እኔ እንድታሰርልህ ነው የምትፈልገው? ይሄ እንደዛ ስታደርግ ነው የሚወጣልህ የሚወጣልህ እልክ የሚወጣው እንደዛ ነው፣ እንደዛ ነው የሚወጣልህ።
አይ ዝም ብዬ ነው የምተውሽ። ዝም ብዬ ስተውሽ ነው የሚወጣልኝ። አንቺ ቆሻሻ በላይ ላይ ስትደርቢብኝ
እና ፈልጌ አይደለም የደረብኩ ነገርኩ። በቃ አንተ ፍቅር መስጠት ሲያቅተን ወደ እሱ ሄድኩት። ገባ? እኔ እኮ
ተነጋግረሽ ባልሽ እኮ ነው። ምን ያህል ጊዜ ታግሰሽ ነው እንደዚህ? ገና አመት ከ6 ወር ለሆነው ትዳር
መጀመሪያ ፍቅር እኮ እያሳየኝ ነበረ።
እዚህ ጋር የሰርጋችሁ ፎቶ እንኳን እኮ ትንሽ እንኳን አልተቀየረም። አሁን ካላችሁበት ምንም የተቀየረ የሰርግ ፎቶ እኮ አለ ፊት ለፊት እንኳን ቢታየኝ እንዴ! አረ ትንሽ እፈሪ። ገና አመት ከ6 ወር ምን አንድ ወር ነው የጠበቅሽው? ችግሩ ከተፈጠረ ወይ አለመግባባታችሁ እንዳላችሁት አልጋ ላይ አለመስማማት ከመጣ አንድ ወር ነው። መጠየቅ የምፈልገውን ጠይቃት። ይሄ እድል አሁን ነው ያለ።
እሷ የነገረችን ነገር እናጣራለን።
ምን እጠይቃታለሁ?
ግን መጠየቅ ማውራ የምፈልገው
እውር ነው ብላ እውር ነው ብላ መስጠት አልፈለገች።
ኧረ በእናትህ ልቤን አትስበር።
መውለድ እንኳን አትፈልጊም ከኔ።
አንተ
ይኸው አመት ከምናምን ከስንት ወር ሆነናል አይደለ?
በምን አወቅህ ዕውር ስለሆንክና ስላልሆንክ የተውኩህ የመሰለክ?
ይኸው መውለድ አለመፈለግሽ እኮ ምክንያት ነበረ። እኔ እንዳሴርሽልኝ መች አወቅኩኝ?
እኔ እስከሚይዝ ድረስ ነው ያሰብኩት።
ፍቅራችንን ትንሽ እንጠናና ለብቻ ትኛለሽ።
ለዚህ አይደለም ስለማልወድ ቀርቼ ምናምን አይደለም። መጀመሪያ እወድ ነበር፣ ስላመንኩ ነው ያገባሁህ አይደለ? ራሴን የሰጠሁት። ግን ደግሞ አንተ የሆነ ነገር መያዝ አለብህ፣ ለልጄ የሆነ ነገር ማድረግ አለብኝ ብዬ ስላሰብኩኝ ነው።
እየካደችኝ እኮ ነው በፊት ለፊት እየካደችኝ እኮ ነው ፊት ለፊታችሁ እያያችሁ አይደለም። የወደደውን ሰው እኮ የወደደውን ሰው በዚህ ልክ እኮ አይተውም።
የተረሳ ነገር ለምንድን ነው የምታነሳው ሲጀመር?
ገና እኮ መች ኖርንና መች ኖርን ነው አንቺ ገና ወደሽኝ ገና መች አብቅቶ ነው ሌላ ፍቅር የምትጀምሪው ከሌላ ፈልገሽ የመጣሽው ንብረት ነበረ።
በቃ
አንቺ ሴጣን ነሽ ሲጀመር።
ሲጀምር ሴጣንነት አይደለም። በቃ አንተ የወደድኩ በጊዜያዊ ስሜት ሊሆን ይችላል። እንደዛም ብለህ አስብ። በቃ በጊዜያዊ ስሜት ነው የወደድኩት። ገባ? እንደዛ ነው የተረዳሁት። በዛ ለዛ ነገር ደግሞ ይቅርታ የራስህ ጥፋት ነው። ሰው ደግሞ ሲቀራረብ ነው ፍቅር የሚመጣው አይደለ? አይደል? እሱን እመን። አውቃለሁ እንደምትጎዳ፣ ግን የሆነ ሰዓት የሆነች አሪፍ ሴት ትመጣለች፣ ታድሳለች፣ ህይወትን ታስተካክልላለች። ግን በራስህ ጥፋት ነው ወደ እኔ ህይወት የገባው ለአንተ ብሎ ነው። ገባ? ህይወቴን ያበላሸው ራሱ ነው። የራስህ ጥፋት ነው። ሂድና አጣራ። በቃ አይነ ስውር ነው ምናምን አትበለኝ።
ተሙዬ ለምንድን ነው ለህግ ማታቀርብልኝ እጅን ሴት? ለምን በእኔ እጅ ትጠፋለች?
ህግ ህግ ይላል በእናትህ በማርያም።
ለምን በእኔ እጅ ትጠፋለች ሴት? ይኸው ተረጋግተህ ቁጭ በል አልከኝ አይደል?
መግደል ከፈለክ ግደለኝ።
በቃ ልቀመጥ አርፌ። እሺ እጅን ሴት እሺ ለህግ አቅርብልኝ።
እሺ፣ process ስላልሆነ እሺ፣ ችግር የለም።
እሺ ለህግ አቅርብልኝ። በቃ እየቀዳህልኝ ነው አይደለ?
ሁሉንም ነገር በቪዲዮ እና በድምፅ ማስረጃ አለ።
በቃ ለህግ አቅርባት፣ ለህግ አቅርባት እጅን ሴት። ሌላ አይደለም የምፈልገው፣ ለህግ አቅርብልኝ።
እሺ እኔ ህግ ላይ ሄጄ ምን ያደርግልሃል? ቆይ ለአንተ ነው እኔ ጥያቄ።
ቆሻሻ ድምፅሽን እንዳልሰማ ከዚህ በኋላ።
ቆሻሻ እንደሆንኩ አውቃለሁኝ፣ ግን አሁን ራስን አረጋጋ። ህይወት ይቀጥላል አይደለ? ምንድን ነው እንደዚህ የምትሆነው? አይነ ስውር ሆንክ እንጂ እየሰራ እየበላህ አይደለ?
የኔ ህይወት ይቀጥላል። የአንቺ ህይወት ግን መቀመቅ ትወርጅልኛለሽ። እሱን ነው የምፈልገው። የኔ ህይወት ግን ይቀጥላል።
ምን ይጠቅማል?
አዎ የኔ የደሃው የኔ የዋው ልብ ግን ህይወቱ ይቀጥላል። የአንቺ ግን መቀመቅ ትወርጃለሽ። እያየው እየሰማሁ።
እኔ ወይኔ በእናትህ አትሰረኝ አታሳስረኝ ብዬ እንድለምን ነው? ከፈለግክ አሳስረኝ እፈታለሁ። ገባ? ግን ደግሞ አስተውል፣ በራስህ ጥፋት ነው ይሄ ልጅ ወደ ህይወቴ የገባው፣ አጣራ እያልኩ ነው። ገባ? የራሳችሁ ችግር ነው። መዘዝ የአንተ መዘዝ ነው ወደ እኔ ህይወቴ እንትን ያለው ገብቶ እንደዚህ ያጨመላለቀብኝ ህይወቴን ያበላሸብኝ።
ስለ ምንድን ነው የምታወራው? ተሙ ስለ የትኛው የኔ ጥፋት ነው የምታወራው? እኔ እኮ የምታወራው ነገር እየገባኝ አይደለም።
በቃ እባካችሁ
እሺ እኔ ቆይ አይደለም እኔ ይፈረድብኛል። ካስታወስክ የሆነ ሰዓት ለምኜ ነበር አይደለ? እባክህ እንደዚህ አይነት ነገር ቢያንስ እንኳን እንሳሳም ብዬ ነበር አይደል?
እባካችሁ ይኸውላችሁ፣ ማለት እኔ ታግሼ እዚህ ቁጭ ያደረኩሽኝ መናገር የምፈልገው ነገር አለ ስላልሽ ነው ያስገባሁሽም። ጥፋተኛ እሱን ለማድረግ አታስቢ።
እያሰብኩ ጥፋተኛ ለማድረግ እኮ አይደል፣ እንዲረዳኝ እኮ ነው እንዲረዳኝ እኮ ነው እያልኩ ያለሁት።
ጥፋተኛ ለማድረግ እየሞከርሽ ነው።
ገባ?
ሴሰኛ አይደለች? ጥፋቷን በጥፋት በሰው ጥፋት እየሸፈነች ካልሆነ ታዲያ
ሴሰኝነት አይደለም። አንተ እኮ ተፈጥሮ ነው፣ የተፈጥሮ ነገር እኮ ነው እየነገርኩ ያለሁት።
ተፈጥሮ የምናት አይኔ ታወረ እንጂ አይኔ ታወረ እንጂ እኔ አይኔ ታወረ እንጂ ምን አረኩ?
አንተ ብትሆንስ እንደዚህ ያረክብኝ? ወንድ ስለሆንክ ብቻ ይሸፋፍንልሃል። ልንገርህ፣ አይነ ስውር ቆይ፣ በራስህ confidence የለም። ለዛ አይደል ያገባው? አይነ ስውር እየሆንክ አይደል ያገባው? ወደ እጄ አይደል ያገባው?
እና ከወደድሽኝ ከሌላው ወንድ ጋር ልትማገጪ ነው?
በቃ አይነ ስውር ነኝ፣ አይነ ስውር አትበለኝ፣ አትበለኝ። እየሰራ እንደሌላው እየሰራ እየበላ ነው። ማድረግም ትችላለህ አይደለ? አላደረከኝም። በቃ ገባ?
ስራሽንም ቢሆን እኮ በውጭ ትችይ ነበረ። ጭራሽ በፊት ለፊቴ ማድረግሽ እኮ ነው የክፋትሽ ክፋት የሴጣንነትሽን ሴጣንነት የሚያሳይ። ወንድሜ ነው እያልሽ እንደ ሕፃን ልጅ እያታለልሽ።
ለሱ ይቅርታ ብያለሁ። ከይቅርታ በላይ ደግሞ ምንም ነገር የለም። እግዚአብሔር ራሱ ይቅር ይላል ሰውን። አንተ ራሱ ያጠፋኸው ነገር እኮ ብዙ ነገሮች ይኖራሉ አይደለ? ብዙ በሺ የሚቆጠሩ ነገሮች ሊኖሩ ይችላሉ። እግዚአብሔር ደግሞ ይቅር ባይ ነው። ይቅርታ ይቅር በለኝ ገባ? ይቅር ካልከኝ ፈጣሪም ይቅር ይልሃል። ገባ? ይቅርታ በቃ በስህተት ነው በስሜታዊነት ነው እንደዚህ አይነት ነገር ያረኩት አልኩ እኮ።
እሱ ህግ ያርምሻል እኮ አልኩሽ። ከአንቺ ጋር እኮ ጨረስኩኝ እኮ በቃ
እሺ ያርመኝ።
እባካችሁ በቃ ፋሲል ይኸውልሽ፣ እባክህ ቴዎድሮስ ረጋ በል።
ጨረስኩ ከአንቺ ጋር።
እንግዲህ እንደዚህ መሆን የለብህም። አሁን ያ የሚግባና አሁን ስለተረጋጋ ልሂድ ልሂድ የሚልበት ምክንያት አልገባኝም። አንቺም ቢሆን አሁን ያወራሻትን እሱ ፊት ትደግሚያለሽ። ስለ ባልሽ ለምን እንደሚጠይቅሽ ሁሉን ነገር የጠየቀሽን የሰጠሽውን ማስረጃ የ document ማስረጃ እንዳለ ካሜራ ጀርባ ላሉ ሰዎች እየነገራቸው ያንተን የ document ማስረጃ ኮፒ አድርጌ ሰጥቼዋለሁ ብላለች። አሁን እሱ ነገርም አጠራጣሪ ነው ማለት ከእሷ ጋር cheat ያደርግ ግን ያንተን document ማስረጃ ስለ ቢዝነሳችሁ እንዲሁም ስለ ቤተሰባችሁ ያለውን ነገር ኮፒ አድርጌ ሰጥቼዋለሁ ብለሻል።
ጭራሽ ሰነድ እንዲህ እያወጣሽ
በቃ እኔ አንተን ለመጉዳት ፈልጌ አይደለም። እንደዚህ ጨክኜ ማውራክም ደግሞ እንድጠነክር ነው። በቃ እኔ አላስፈልግም። ገባ አይደለም?
ንብረት እንዳለኝ ስላወቅሽ ነው። አየሽ አይደል? ሰውሽም ማሽጋልበጥ
መጀመሪያ ወድ ነበረ። ገባ? ከዛ ፍቅር እየጠፋ ይመጣል ምንም ነገር ከሌለው ገባ?
ንብረት ነው የፈለግሽው አንቺ፣ ንብረት ነው የፈለግሽው ሲጀመር እኔ ልትዳሪብኝ ነበር የፈለግሽው። አሁን ግን ሁለታችሁን በቀመቅ ከትቼ እኔ በሰላም እኖራለሁ። ኮፒ ያረግሽው ያልሽውን ሰነድ በጠቅላላ ታመጫለሽ።
እስቲ ስለ ሰነዱ ንገሪኝ። ለምንድነው ኮፒ አድርገሽ የሰጠሽውስ? ምን ሰነድ ነው የሰጠሽው?
እኔ ብዙም አላየሁትም ማለት አላነበብኩትም፣ ግን ይህንን ሰነድ ፈልገዋለሁ አለኝ። ሄጄ ሰጠሁት፣ አነበበው፣ አላስታውሰውም ሰነዱ ምን እንደሆነ አንብቤዋለሁ። በእርግጥ ግን እረስቸዋለሁ። እና ሄጄ ኮፒ አረኩለትና ሰጠሁት። አሁን ራሱ የት እንዳስቀመጡት አላውቅም።
ሰሙ ግድ የለም፣ እነዚህ ሰዎች ከእኔ የፈለጉት ነገር አለ። እባክህ የደበቁት የሸሸጉትም ነገር ካለ እባክህ አውጣልኝ።
እኔም እሱን ነው የምፈልገው፣ እሱ እንዲወጣ ነው። እባክህ ቴዎድሮስ፣ እኔም ይሄ ነገር እንዲወጣ ነው እየጣርኩ ያለሁት። ይሄ cheating ብቻ ካልሆነ ሌላ ዓላማ ካላቸው እሱን ለማወቅ ነው።
አላማ አላቸው።
እሺ ንገሪኝ ስለ ሰነዱ።
በቃ እንደዛ አረኩኝ፣ ኮፒ አድርጌ ሰጠሁት። በቃ ሰነዱን የት እንዳረኩት ሁላ ጠፍቶብኛል። እሱ ራሱ ወስዶታል መሰለኝ አላውቅም፣ original ኡ።
ስለዚህ ሰነዶችን ኮፒ አድርገሽ ሰጥተሽዋል። የስራ የቤተሰቦቹን ፋይል ኮፒ እያደረግሽ ሰጥተሽዋል።
አዎ እና የቤተሰቦቹንም ውርስ ምናምንም ሰጥቼዋለሁ መሰለኝ አስታውሳለሁኝ። ምክንያቱም እኔም ማለት ይህ ነገሩ እንዲመለስ ስለምፈልግ አሁን እኔና እሱ አብረን እንደማንሆን እርግጠኛ ነኝ። ገባ? ከእሱ ጋር ብሩን ለእኔ እስኪ ዝም በል፣ ብሩን ለእኔ እንኳን ባይጠቅም ቢያንስ ብሩ ለእሱ እንዲመለስ ፈልጋለሁ።
ምን አባሽ ነው የምታወሪው?
ገባ? የቤተሰቦቹ ካርታ ምናምን እሱ ጋር ነበር ያለው። እሱንም ኮፒ አድርጌ ሰጥቼዋለሁ ለልጁ እና እሱም እንዲመለስ አድርግለት። ከዚህ በላይ እኔ የእነሱ መጫወቻ መሆን አልፈልግም ከዚህ በኋላ በቃ።
በቂ ማስረጃ ነው ማለት ይሄ ነገር በጣም ያጠራጥራል። ይሄ cheating ብቻ አይደለም። ታሪኩ እዚህ ቤት ለምንድን ነው የመጣው የሚለው ራሱ ሌላ ነገር አጠራጣሪ ነው። ካሜራ ጀርባ ያላችሁ ልጆች ታስገቡልኛላችሁ። ይሄ አሁን ያወራሻትን ስለ ሰነዷ ኮፒ ያልሻትን እያንዳንዱን እሱ ፊት ትነግሪኛለሽ። እናንተ አዘጋጁ እናስገቡልኝ። እያንዳንዱን ነገር ግን ትነግሪኛለሽ። ይገባሻል አይደል?
እሺ፣ ችግር የለውም ይግባ።
ሁሉንም ነገር ቴዲ እየተረጋጋሽ ሁሉንም ነገር እባክህ ቴዎድሮስ፣ ሁሉንም ነገር ቀስ በቀስ እውነታ መውጣት ያለብን። ረጋ በል
እናንተ ስላላችሁ አይደል?
እባክህ፣ ረጋ በል። ና ግባ፣ ና ና፣ ቀጥል፣ ቁጭ በል ጎን ለጎን። ለምንድን ነው ልሂድ ብለህ ጸብ የገባኸው?
ምን አረጋለሁ?
ንገረኝ እስቲ ለምንድን ነው?
ምን አረጋለሁ? ንገረኝ። ምን አረጋለሁ? ውጪ ሆኜ
የምን አባ ሰነድ ነው አንተ ቆሻሻ?
ምን አረጋለሁ? ውጪ ሆኜ
እሺ ቆይ ቆይ፣ ተረጋጋ። እኔ
እባካችሁ
ሰው
ላዋራ ነው።
እየበጠበጣችሁ
ያለምንም ስህተት እንዴት የዚህን ያለ እንዲህ ሰውን እንትን ትላላችሁ?
ዝም በል።
ምን አረኩኝና ነው?
እያሳመማችሁ ነው። አንተ
ያለምንም ስህተት እዚህ ቤት ምን ስታረግ ይዤክ ነው?
ምን አረኩኝና ነው ተጠያቂ የምትሆነው?
ረጋ ብላችሁ አውሩ።
ምን ስታረግ ነው ያዝኩ?
ያገኘውን በቃ ያየኸውን ነው። ሌላ ምን አረኩኝ?
ሌላም ነገር ፈልገ ነበረ?
ያየኸውን ነው። ምንም የለም። በቃ ምንም የለም።
ለምንድን
በቃ ተናገር በእናትህ ከኔ ሰነድ እንደወሰድክ ምናምን ነገር ነግሬያቸዋለሁ።
ዝም በይ አንቺ። ከአንቺ ጋር ከአሁን በኋላ ምንም አይነት ግንኙነት የለኝም።
በቃ ነግሬያቸዋለሁ።
እየሰማሽን? ከአንቺ ጋር ግንኙነት የለኝም። ልቀቂኝ። ከአሁን በኋላ አናትሽን ነው የምልሽ። ከኔ ጋር ንግግር የለሽም።
አይደለም ስማኝ፣ ከተጠቀምክብኝ በኋላ ነው እንዴ እንደዚህ አይነት ነገር የምትለው?
ወደዛ ሂጂ። ውሻ ባልሽ ላይ እየማገሽ
ስማ ሰነድ
ጠጋ
ዝም በይ፣
እንደወሰድክ አውቃለሁ።
በል ጠጋ በል እባክህ፣
ዝም በይ።
ሰነዱ ሰጥቼሃለሁ፣ የቤቱን ካርታ ሰጥቼሃለሁ።
ትንሽ ጠጋ በል።
ገባ?
ባልሽ ላይ እየማገሽ ጭራሽ እኔ ላይ እኔን ለመናገር እንትን ትያለሽ። ውሻ ሆንሽ። ከኔ ጋር ትመላለሽ።
እሱን ተወው፣ እሱን አትሸፋፍን።
ሂጂ ላይ ወደዛ።
አሁን
ሲጀመር አትሸፋፍን።
ዝም በይ።
የሁለታችን ጸብ አልፈልግም። በቃ በቃ፣ አንቺም ዝም በል።
ውሻ የሆነች።
ወይኔ አሳመመኝ።
ስማኝ፣ ዝም በል። አሁን የምጠይቅን ብቻ ነው የምትመልሰው።
እኔ
የትም ይኸውልህ፣ ስማኝ፣ ከዚህ ቤት የትም አትሄድም።
ልቀቀኝ። እሺ፣ እሺ፣ ልቀቀኝ፣ ልቀቀኝ።
የትም ነው የማትሄደው።
የምጠይቀኝን ነው የመለስኩልህ።
አንቺማ ደግሞ ሁሉንም ሴት ነኝ ብለን ያልነካሁሽ ሁሉንም ነገር የምጠይቅሽን ትመልሻታለሽ። በቃ እናንተ ያልተገባ ጭቅጭቅ ውስጥ መግባት አልፈልግም። እዚህ አብረን እየተጋደምሽ ሁለትሽም እኛ ፊት እንኳን አሁን ይኸውልህ እውነቱን ነው የምፈልገው።
የገዛ ባሏ ላይ ማገጠችው እሷ ነች፣ እኔ አይደለሁም። በቃ
ቅድም የነገርሽኝን አፍን ትዘጋለህ፣ አንቺ እውነቱን ትነግሪኛለሽ።
አንተ
አንድ ቃል እንዳተነፍስ። እስካሁን ጉልበት ያልተጠቀምነው ሁሌ አግባብ አይደለም ብለን ነው። ማናችሁንም በስትክክል ማዋራት እያናገርኳችሁ ነው። አንተም እንዳትደርበ እንዳታዋራት።
መጠየቅ ያለብህን እኮ ጠይቀኛል አይደል? ነግሬሃለሁ። ልሂድ በቃ።
አልጨረስኩም። ለምን ለመሄድ እንደተንቀጨቀጭክ ድሮም ጠርጥሬ ነበር። ይሄ ነገር ከጀርባው ሌላ ነገር ካለውስ ንገሪኝ እስቲ፣ ምንድን ነው የተፈጠረው?
ነገርኩ። ሰነድ ወስዷል፣ ሰጥቼዋለሁ።
የምን አባሽ ሰነድ ነው?
ዝም በል።
ዝም በይ። ምን አባሽ ሰነድ ነው የምታወሪው?
ከተነገረ አይቀር እኔም አንቺ ፈልገሽ ለስሜት
የምን አባሽ ሰነድ ነው? ልቀቀኝ አንተ። የምን አባሽ ሰነድ ነው? የምን አባሽ ሰነድ? ልቀቀኝ አንተ።
ስለ ሰነዱ ሲወራ ለምን
ውሻ ሆንሽ? አንድ ነገር እንዳታነሺ፣ እየሰማሽ ነው? እገልሻለሁ። አንድ ነገር ልቀቀኝ አንተ።
ጠጋ በይ ወደ ባልሽ።
የምን አባሽ ሰነድ ነው የምታወሪው?
ውሻ ልክስክስ።
ሰነድ ትላለች፣
አሁን እዚህ አትጣሉብኝ።
ሰነድ ትላለች እንዴ? የምን አባሽ ሰነድ ነው የምታወሪው?
አዎ ሰነድ ሰጥቼሃለሁ። የቤቱንም ካርታ ሰጥቼሃለሁ። ሁሌ የምጠይቀኝ ስለሱ ነው።
ዝም በይ፣ ልቀቀኝ አንተ።
ስለሱ ሲወራ ለምንድን ነው እንደዚህ የሆንከው?
ዝም በይ። ስለ ሰነድ አታውሪብኝ።
ይኸውልህ እንዲገቡ እንዳላረግ አርፈህ ቁጭ በል።
ውሻ ሆንሽ። የምን አባቷ ሰነድ ነው የምታወሪው?
እሺ
ከአንቺ ጋር ምንም አይነት ግንኙነት የለኝም። እየሰማሽኝ ነው?
ግንኙነት የለህም። ለዚህ ነው ለጥቅም ነበር የፈለግከኝ።
እንደጠረጠርኩ ዝም በይ አንቺ።
አይደለም።
ዝም በይ አንዴ።
ኧረ ተሜ እባክህ፣ ኧረ እነዚህ ሰዎች
እባክህ አንተ ዝም በል አንዴ። ይኸውልህ የሆነ ነገር አለ እንደፈራ ነውም ነው። እያንዳንዷን ነገር ታወራታለህ። ማንም ከዚህ የሚለቅን ሰው የለም። በመጀመሪያ አንድነት እንገልህ፣ ከዚህ የሚለቅ የለም። እሷ ስትናገር ደግሞ እንዲህ ግልፍ ግልፍ የሚያደርግ እዚህ ቤት የገባኸው እሷን ለማማገጥ ብቻ እንዳልሆነ ነው እንግዲህ መረጃ እየወጣ ያለው።
ምን ማለት ነው?
አፍን ዝጋና እሷ ትጨርስ። ሰማኝ። አፍን ዝጋና እሷ ትጨርስ።
ምንም የለም።
ቀጥይ።
የምታወራው ነገር አትመናት እያልኩ ነው።
ዝም በል ቀጥይ።
ስማ አሁን ሰነድ ከኔ አልወሰድክም? የእሱን ሰነድ
ምን ምን ሰነድ እንደወሰደ ዝም በል።
የሰነዱን ስምኩ ያነበብኩትን ስለረሳሁት ነው። ግን አንዱ ደግሞ እርግጠኛ ነኝ አስታውሰዋለሁኝ። የእሱ ቤተሰብ ካርታ ሰጥቼዋለሁ አይደለ?
ዝም በይ። ዝም በይ።
ከዛ በፊትም ያንን ሰነዱን እንገናኛለን፣ ችግር የለውም እባክህ።
ከዚህ ቤት ትወጫለሽ፣ እሺ?
እኔ ምንም አይመስለኝም ከዚህ በላይ። ምንድን ነው ያልከኝ? እሷ ራሷን የተፈለገችው ምናምን አላልክም? ማን ስለሆንክ ነው እኔ ሄጃ እንፈልግ?
ፈልገሽ ነው የማገዝሽው ከእኔ ጋር።
ኧረ እባክህ እንኳን ፈለግኩኝ እንኳን ፈለግኩ ፈልገ ፈልገ ነው ያረከው እኮ ፈልገህ እኮ ነው ያረከው።
ፈልገሽ። ባልሽ ፊት ዝም በይ። አያይም ብለሽ ነው ብዙ ነገር ያደረግሽው። ይስማ ይስማ፣ ምንም የሚመጣ ነገር የለም ከአሁን በኋላ። የሰማሽኝ ነው?
አንተ
ፈልጋ ነው ያደረገችው ሁሉንም ነገር።
አንተ ስለፈለግክ ነው ያረከው እና ሲጀመር
ፊት ለፊቱ ራቆትሽን እየሆንሽ እያየሽ ለነገሩ የት ያህል ብለሽ ነው?
አንተ ለስሜቱ እንኳን ተጠንቀቅ፣ ለስሜቱ ተጠንቀቅ።
ፊት ለፊት እኮ ነው ዝም በይ።
ዝም በል በእናትህ።
ውሻ አንቺ ነሽ። አሁን አንቺን አምኖ ነው ከአንቺ ጋር የሚኖረው።
ኧረ አንተ ራስህ ውሻ ልክስክስ ወንድ አይደለም።
በቃ በቃ በቃ።
አንተ ሲጀመር እኔ ተጠቅመ ሰነዶቹን ምናምን የወሰድከው እኔ አንተ ነህ ውሻ፣ አንተ ነህ ልክስክስ። የሴት አይደለም የሴት ህይወት
ስሚ ስሚ ስሚ
ዝም በይ።
የሚያበላሸው እሱ ነው። ይሄ የማያበላው
ቆይ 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 አንዴ ልጠይቅህ።
መጨረሻን ትችያለሽ። መጨረሻ
የምን ሰነድ ነው ንገረኝ እስቲ። ታሪኩ እንደ ስምህም ታሪከኛ ነህ። ለምንድን ነው ደግሞ ሰነድ የወሰድከው ከዚህ ቤት? ውርስ ለውርስ ነው
አይደለም የምታወራው ነገር ዝም ብላ ነው እያልኩ ነው።
እባክህ ተናገር ተናገር።
ምንም ያገናኘው ነገር የለም ከዚህ ጋር እያልኩ ነው። የመጣሁት ለማረፍ ነው፣ እሷን ስለማውቃት በቃ ሌላ ነገር ምንም የለም።
አልጋ ላይ ነው የምታርፈው። ጋደም ብላችሁ
ንገሩኝ።
እሱን እሷ እዛ ባሏ ፊት እንትን የምትለውን ነገር ነው ወደ እኔ ያመጣችው።
ባሏ ፊት ነው አንተም እኮ ነበርክበት። እኔ እኮ ከካሜራ ጀርባ በድብቅ እዛ ጋር ሲቀረጽ የነበርክ ነው የምትመስለው።
ስሜቱ ከኔ ብቻ ነው
አብረህ
ወራዳ ልክስክስ።
ዝም በይ
እኔ ሴት ስለሆንኩ
አንዴ ዝም በይ።
ዝም በይ።
ስለሚላከክ ነው።
ዝም በይ ውሻ።
ውሻ ራስህ ነህ አንተ ልክስክስ ወራዳ።
ዝም በይ ቁጭ በይ።
ሄድና ሄደ ስማ፣ እኔ እዚህ ላይ ስላገኘኸኝ ነው እንጂ ልክስክስ ነህ ከሴቶች
ዝም በይ አንዴ።
አንቄሽ ነው የምገልሽ እዚህ ፊት እየሰማሽ ዝም በይ።
ጋር። እኔ እኮ ስንት ሴቶች እንደምታማግጥ አለ።
አንቺ አንዴ ዝም በይ።
እሺ
ምንድን ነው ለምንድን ነው የቤቱ ካርታ ስለሱ ቤተሰብ መጠየቅ? አንድ ነገር ብለሽ ነበር፣ መጠየቅሽን ብቻ መልሽ። እናንተን ስድብ አልፈልግም። Still ግንኙነት ሴክስ እያደረግን ራሱ የሚጠይቀኝ ስለ ባለቤቴ ነው ብለሻል። ስለሱ ቤተሰብ ነው ብለሻል።
ስለዚህ አንድችም ነገር ምንም እንትን አላልሽም ማለት ነው።
ዝም በይ።
አዎ እንኳን ነገርኩልህ።
ምንም ይምጣ እየሰማኝ ነው። ከአሁን በኋላ ምንም ይምጣ እውነቷን ነው ማወቅ ፈልገው።
እውነታውን
እውነቷን እነግርሃለሁ። እሺ ልንገርህ፣ ከአሁን በኋላ የሚመጣ ነገር ይምጣ ብያለሁ። እውነታውን የሚፈነዳው እውነታውን ነው የምነግርህ እኔ። እየሰማኝ ነው።
እውነታ?
እውነታውን ነው። ይሄ እሷም እቺም ቦርኮ የሆነች እሱም ቢሆን ከአሁን በኋላ ምንም የሚያመጣው ነገር የለም።
አንተ ቦርኮ?
እየሰማኝ ነው። ምንም ነገር ሲጀመር ልንገርህ፣ ዝም አስብልኝ፣ ዝም በልኝ፣ ዝም በልኝ፣ ዝም በል። መሰሪ መሰሪ ሁላ ናችሁ እናንተ ውሻዎች።
ቴዎድሮስ እባክህ ዝም በል።
አንቺም ብትሆኚ ምንም ነገር ካሁን በኋላ ሲጀመር እየሰማኝ ነው።
አንዴ ዝም በል።
ሲጀመር እዚህ ቤት ሆን ብዬ ነው የመጣሁት። እውነታዊ ነው አይደል ፈልገው እቺንም ብትል እቺ ቦርክ የሆነች እቺ መጠቀሚያ ሳረጋ ነበር እስከ
እሺ
እኔ ቦርኮ ነው እኔ ያረከኝ አንተ ወራዳ።
ዛሬ። ዝም በይ። ስሜም ታሪኩም አይደለም እየሰማኝ ነው። ስሜም ታሪኩ አይደለም። ሆን ብዬ አቅጄበት ያደረኩት ነገር ነው። ይሄ ሁሉ ነገር የመጣው ሲጀመር ለእሷ ብዬ አይደለም፣ ለዚህ ቦርኮ ለሆነ ለዚህ ውሻ የሆነ
ምንድን ነው ያደረገው?
ህይወቴ
ጥቅመኛ ጥቅመኛ ናቸው እነዚህ። አንቺ ዝም በይ ዝም በይ ዝም በይ። ወደዛ አድርግልኝ እቺ ልጅ ሬሳ። አንቺ ወደዛ ሂጂ። ልቀቀኝ አንተ።
አስወጡልኝ፣ እሷን አስወጡልኝ።
ሬሳ አውቄ
እባክሽ እባክሽ እባክሽ
ዞር አስብልኝ። ወደዛ ሂጂ።
እባክሽ ነጭ ነጭ ነጭ።
እኔ ቦርኮ አንተ ነህ ቦርኮ
ምንም የሚመጣ ነገር የለም። ሂጂ ወደዛ ሂጂ።
ወራዳሽ።
ሬሳ ሬሳ ናችሁ እናንተ። ምንም የምታመጡት ነገር የለም ከአሁን በኋላ።
ስለምንድን ነው የምታወሩት?
እንዲህ ነው የተጫወኩባት። እንዲህ እንደፈለኩ እንዲህ እያነጠፍኳት ነው የተጫወኩባት።
ስለምንድን ነው የምታወራው?
ልንገርህ ከአሁን በኋላ ምንም የሚመጣ ነገር የለም። እንዲህ ስጫወትባት አልጋ ላይ መሬት ላይ አይቀረኝ ርካሽ የሆነች እቺማ ምን አለ እንኳን ለራሷ ለባሏ እንኳን ክብር የማይኖራት። ለነገሩ ባልየውም እኮ ያው ነው። ባልየውም ያው ነው። ምን እንትን ሁለት አንድ አይነቶች ውሻዎች።
ሆን ብዬ ነው። አንዴ ተረጋጋ።
እሷ ናት ተነሳ እኔን ልመታኝ።
ይኸውልህ ሆን ብዬ ነው እዚህ ቤት የገባሁት ነው ያልከው።
አህያ ክብሬን ጨራሽ።
ሆን ብዬ ነው የገባሁት ነው ያልከው።
ሆን ብያው ምንም የሚመጣ ነገር የለም። ሆን ብዬ አቅጄበት ተሳክቶልኝ ገባሁ። እሷን መጠቀም ያረኳት ለእሱ ዓላማ ብዬ ነው። እሱም ቢሆን
የት አባት ታውቀኛለህ አንተ ቆሻሻ?
በደንብ ነው የምታውቀኝ። በደንብ የዚችን ያህል እንከን ምንም
አልገባኝም። የሚያገናኝ እዚህ ቤት ሆን ብለህ እስከ መግባት እሷን ወጥመድ ውስጥ ከተህ
በቃ ሁሉንም ነገር አቅጄ ነው የገባሁት። እየሰማኝ ነው። ሆን ብዬ አቅጄበት ተሳክቶልኝ ጭራሽ እውነታውን ባለቀ ሰዓት ተሳካልኝ። እየሰማኝ ነው። ዝም በል ዝም በል። ስለዚህ መሰሪ እነግርሃለሁ እኔ ስለዚህ መሰሪ
ሆን ብለህ ትዳሩን ለመበጥበጥ ነው
ምንም እኔ ትዳር አይደለም እነሱ ድንቡሎን የምፈልገው ነገር አልፈልግም። እየሰማኝ ነው። ምንም አንሶኝም አጥቼም አይደለም የመጣሁት። የሚሰራቸውን ከቤተሰቦቹ ጋር እየሆነ የሚሰሩት ኃጢአት፣ በደል፣ የስንት ሰው ላብ፣ የስንት ሰው ሀብት እየገፈገፉ እየኖሩ አይነ ስውር መሆን አንሶት ነው። ይሄ መሞት ሲገባው ውሻ የሆነ ከቤተሰቦቹ ጋር በሚሆን ስንትና ስንት ኃጢአት፣ ስንትና ስንት የስንት በደል፣ ስንት በደል መሰለኝ የተሸከሙት የእነሱ ግፍ ነው። እንዲህ መጨረሻው አይነ ስውር አድርጎ የአልጋ ቁራኛ ያደረገው ውሻ የሆኑ ከባለቤቱ ጋር በመሆን እሷም ብትሆን ጭቃ ታጥቦ ጭቃ ይሆናል። የዚህን ያህል ሰው የዚህን ያህል ታጥቦ ጭቃ ጥቅም ሲያሳድዱ ነው የሚኖሩት። ጥቅም ሲያሳድዱ እስከ ዛሬ ዝም ብዬ እንደውም ስላየሁት ማመስገን ነው ያለበት። እየሰማኝ ነው። ይሄኔ በቤተሰቦቼ እንትን ቢሆን እዚሁ እደፋው ነበር አንቄ። ሬሳ ሬሳ አንተ ምን ብዬ ነው እኔ የምደፋው? ይሄንን ለራሱ መጨረሻ ያላማረ
አንተ ታሪኩ አይደለም ስሜ ብለሃል።
ታሪኩ አይደለም አልኩ። በቃ ሆን ብዬ አቀናብሬ ነው የገባሁት እያለ ሆን ብዬ እሷንም ቢሆን ቁልፍ ነው ያደረኳት።
ማን አባና አንተ ቆሻሻ
ውሻ የሆነች እሷንም ቢሆን እንዲህ እንደ ቁልፍ አድርጊያት መሳሪያ የምፈልገውን ሁሉ ነው ያገኘሁት። በቃኝ። እኔ እንደውም ስጨርስ ነው የመጣልኝ። አንተን ላከልኝ ነገሮችን ሆን ብሎ ለማጋለጥ።
እሱን ትዳር ለመበጥበጥ ሆን ብለህ
ምንም እኔ ትዳር ፍለጋ አይደለም፣ እራሱን ፈልጌ ነው የመጣሁት። እራሱን ፈልጌ።
ምንድን ነው የምትነግረኝ? ማነህ አንተ? ማነህ?
ጭራሽ እኔን ረሳኝ። እኔን ድምፄንም ረሳው።
ማነህ? የት ነው ቤተሰቦች የምታውቀው? የት ነው ቤተሰቦች የምታውቃቸው?
ጭራሽ የሰራው ስራ ምንም አይሰጥም።
ምንድን ነው?
ምንም አይሰጡም። ፋታ አይምሮው ላይ እንኳን ምንም እንትን የማይል ሰው አታስመስል።
ማነህ አንተ?
የዝናሽ ልጅ በደንብ ነው የሚያውቅ። የዝናሽ ልጅ እናቴን ያልጋ ቁራኛ አድርጋችሁ እናንተ ሬሳዎች ስግብግቡላ የእናቴን በደል ከእናቴ የእናቴን ሀብት ከቤተሰቦቹ ጋር በመሆን የእናቴን ሀብት ዘርፈዋት እናቴን አሁን መጨረሻ ያልጋ ቁራኛ አድርገውብኝ።
ዝናሽ ማን ዝናሽ ታውቃታለህ?
ዝም በል አወካታ ምን ያርበደብደዋል? ለምን አትጠይቀውም? ምን ያርበደብደዋል?
ቴዎድሮስ ምንድን ነው? ምንድን ነው?
ወይኔ
የምን ዝናሽ?
አንቄ ነው የምደፋው። እየሰማኝ ነው። አንቄ ነው የምደፋው። ውሻውን ከአሁን ትዝ አለ፣ ትዝ አለ እናቴ ኃጢአትህ ትዝ አለ።
ምንድን ነው? እባክህ ምንድን ነው?
ትዝ አለ ኃጢአትህ።
ለበቀል ነው የመጣኸው?
አንዴ መጀመሪያ እኔን አዋራኝ። ዝናሽ ማን ነች?
ኃጢአትህ ከቤተሰብ ጋር በመሆን ልቀቀኝ ወደዛ።
የምታውቀው ነገር አለ? አንዴ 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 አንድ ደቂቃ እኔን ስማኝ።
አፍህን አትከፍትም።
አንዴ አንዴ ቆይ ቆይ።
እሺ? አይን አይን ብለህ አይደለም። እሺ
እባክህ
አላንሳላ የቤተሰብ
ቴዎድሮስ ምንድን ነው? ዝናሽ ማን ነች?
በደንብ ነው የሚያውቃት።
አንዴ ቴዎድሮስ እኔን
ያለፈ ታሪክ።
ያለፈ ታሪክ ነው።
ቴዎድሮስ ዝናሽ ማን ነች?
እንደላቀ ኖርካል።
ዝናሽ ማን ነች? ዝናሽ ያንተ እናት የኔ እናት ነች ነው ያልከኝ?
እናቴ ነች። አዎ እናቴ ቁራኛ ያደረጓት መራመዳችል መናገራችል እህል መቅመስ ማችል መጨረሻ በማ ምክንያት በእነሱ ምክንያት ከቤተሰቦቹ ጋር በመጣመር ግፍ ነው። ገና ገና
እውነቱን ነው ቴዎድሮስ? ልመህ ነው? ምንድን ነው የተፈጠረው?
አስመሳይ አስመሳይ። ወይኔ
እስቲ እባክህ
ችዬ ችዬ ዝም ባልኩት ጭራሽ እኔ ላይ እንደዚህ አይነት እንትን ያነሳሉ።
የሚናገረው ነገር ምንድን ነው? ቴዎድሮስ የሚናገረው ነገር ምንድን ነው?
ዝናሽ
ማነች ዝናሽ?
መሰስብ ለቤት የገባኸው ለበቀል ነው አንተ ቆሻሻ።
ማነች ዝናሽ? የደበቅከው ነገር አለ?
ዝም በል ዝም በል። ጉድህን ያወጣዋል። እስከ ዛሬ አውቄ ዝም ያልኩትን ምንም የሌላ አዲስ ነገር የለውም። ማመስገን አለብህ። እንደው ምንም ስላላረኩ እንዳንተ አረመኔ አይደለሁም እኔ።
እስኪ እባክህ ቴዎድሮስ፣ እባክህ እስቲ ቀና በል። ቴዎድሮስ ምንድን ነው?
ምንድን ነው የፈለግከው? እሺ አሁን ምን ፈለግክ?
ለምን አትጠይቀውም? እኔ
እሺ አሁን?
ምንድን ነው ይሄ ነገር?
ለምን አትጠይቀውም እሱን?
ትዳሬን ነበር አይደል የፈለግከው? በተንክ።
ትዳረ ቢስ፣ ትዳረ ቢስ።
ውጣልኝ! እሺ ከቤት ውጣልኝ ከቤት።
ከዚህ በላይ ይገባል። ገና ገና ስንት ይቀረኛል። ገና መበቀል ብዙ ነገር አለኝ። ገና እቺስ መጀመሪያው ነች። ሚስትህንም ተጠቃሚ አደረኳት። የድሉ ገና ይቀረኛል። ገና አያንሳል። አንተ
አልገባኝም።
ቤተሰቦቼ ይጥሩልኝ።
እሺ አንዴ እባክህ
ተሙ ቤተሰቦቼን ጥራልኝ።
ለምንድን ነው ስለ ዝናሽ ሲወራ እንደዚህ የምትሆኑት?
ያውቃል የሰራውን ጉድ። ለምን ነው እኔን ቅድም እንዳጋፈጥከኝ ለምን እሱን አትጠይቀውም? አሁን ለዚህ ሁሉ ምክንያት እሱ እንደሆነ ለምን አትጠይቅም? እኔ ለምን ታጋፍጠኛል? ቅድም
እሺ አንድ ነገር ልንገራችሁ። እኔ ስለ ዝናሽ ሲወራ ያንተ መርበትበትም አልገባኝም። ቴድሮስ
ተሙ ቤተሰቦቼ ጥራልኝ።
ያውቀዋል።
ችግር የለውም።
ቤተሰቦቼ ጥራልኝ። ይሄን ሰው እያስወጣልኝ።
ምን ቤተሰብ አለ? ምን ጥለው ሄዱ፣ ተጠቀሙበት
ማለት ነው።
ሀብቱን ተጠቅመው ጥለውት ሄዱ። መጨረሻው ይኸው እያየው ነው የሚሆነው።
ይኸው ትዳሬን በተንክ።
ዝም በይ። የምን ትዳር አለ?
እሺ ውጣልኝ ከቤት።
የምን ትዳር አለ?
ውጣልኝ ከቤቴ።
በቃ እሺ፣ እኔ
ከቤቴ ውጣልኝ።
ሬሳ ይውጣ ከቤት፣ ሬሳ ይውጣ። እየሰማኸኝ ነው?
እኔ
ሬሳ ነው የሚወጣው ዛሬ። ውሻው
መጠቀም ያረከኛል ውሻ።
ዝም በይ።
አንቺ ለምን አስገባችኋት?
ይህ ማትማራ ኮተት ወራዳ።
ቁልፍ አደረኩሽ። ሂጂልኝ ወደዛ። አሻንጉሊት።
አሻንጉሊት ሂድ፣ አሻንጉሊትን ፈልግሽ።
መጠቀሚያ አደረኩሽ።
ይኸውልሽ እንጨርስበት። እባክህ ለምንድን ነው የገባች? ለምን አስገባች?
እንዲህ ነው ያደረኩሽ።
ነይ፣ ነይ፣ እባክህ ናውጣ ናውጣ።
የምፈልገውን ነው
አንተ ኮተት።
ነይ ነይ ወደ ቤት።
ሂድ አንተ ወራዳ።
የምፈልገውን ነው ያደረኩሽ።
ናውጣ ና እባክህ ውጣ፣ ና እባክህ ውጣ፣ ውጣ ውጣ ውጣ።
ጥቅመኛ።